ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል፣ አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር። And then አውሮፓውያኖቹ ከመጡበት ጊዜ ጀምሮ በተለይ ይቺ ገነት የሆነችዋን አፍሪካን መቀራመት ከጀመሩበት ጊዜ ጀምሮ ግን ማርያም አታማልድም። አንቺ ምን ታምኛለሽ ብትሉኝ ግን እኔ መስታወት ማርያም ታማልዳለች። ድብን አርጋ ታማልዳለች። ምንድን ነው concept ኡ ማማለድ? የማማለድ concept ማስታረቅ ነው አይደል? ማስታረቅ፣ እኔን ከክርስቶስ ማስታረቅ። እኔ ኃጢአት የሰራሁትኝ የኃጢአቴ ብዛት ከብዶብኝ ቀና ብዬ እግዚአብሔርን ማየት የከበደኝ ሰው ብጽዕት ቅድስት ናት የተባለች ክርስቶስን አርግዛ 9 ወር ወልዳ ተንከራታ አሳድጋ መስቀል ያደረሰች እናት አታማልድም ልል አልችልም፣ አልችልም፣ ላምን እራሱ አልችልም። ማርያም ድብን አርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች። አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማርያምን ጥሎ ክርስትና የለም፣ የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ፣ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ። So ምን ታምኛለሽ ብትሉኝ፣ ታማልዳለች አታማልድም ምናምን ለምትሉኝ ሰዎች ደበን አርጋ ታማልዳለች። እንኳን እሷ ክርስቶስን የወለደች ያሳደገች እስከ መስቀል አብራው የነበረች በትንሣኤው አብራ የነበረች እናቱ ቀርታ ትላንትና በስንዴ ወንጌል የተቀበለው ፓስተር እንኳን አማልዳለሁ ብሎ እጁን ጭኖ ይጸልያል። ማገናዘቢያችሁን አሰሩት እንጂ ና ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል ይል የለ እንዴ? ጌታ ኢየሱስ ክርስቶስን ማን ወለደለት? ማን አመጣለት? ማን? ኧረ ተው ማለት ቢያንስ logical ሁኑ። Logical, logical, logical ሁኑ። ዝም ብላችሁ ይሄ ከሆድ የመጣ ሀሳብ ሳይሆን ከአእምሮ የመጣ ሀሳብ አስሙ እንጂ። በእርግጥ ሆድ ክፉ ነው፣ ብዙ ያስብላል። ጾታም እያስቀየረ አይተናል፣ እንኳን ሃይማኖት። Anyways በዚህ ጉዳይ ላይ detail ነው ማስረዳው ያን ማህበረሰብ detail። ከስንዴ በፊት የነበራችሁ አቋም ላይ ብትመለሱ ይሻላችኋል። እዳችሁን ክፈሉ፣ በቃ ተጋግዘን እንከፍላለን። ይሄ በትምህርት የገባ እኮ በትምህርት ነው የሚወጣው። እዳ ደግሞ መመለስ አለበት። በእርግጥ እሱን መልሱ ከቻላችሁ፣ ካልቻላችሁ ግን በቃ አፈንግጡ። እንዴ ይሄ ማለት ነው። By the way ካቶሊኮች ምን ይላሉ መሰላችሁ? ልጅህን እስከ 7 ዓመት ስጠኝ፣ ከዛ እድሜ ልኩን ካቶሊክ ሆኖ ይቀራል ይላሉ። አያችሁ፣ የመጀመሪያው የ7 ዓመት 8 ዓመት ድረስ ያለው እድሜ ነጭ ስለሆነ እንደፈለግ ልንጽፍበት ልናትምበት እንችላለን። So የዛን የታተመ ነገር በምንም ሊወጣ አይችልም፣ እንደኔ እግዚአብሔር ካልረዳችሁ በስተቀር። Anyways በማርያም ጉዳይ ያለኝ አመለካከት ይሄ ነው። ማርያም ታማልዳለች። እንኳን ማርያም አይደለችም፣ ትላንትና የመጣው ሰውዬ ከድራፍት ቤት የወጣው ነብዩ ሳይቀር ማለት ነው፣ ነብይ ነኝ ያለው ሰውዬ ሳይቀር ማለት እያማለደ ነው። እንኳን ቅድስት ድንግል ማርያም ቀርታ ማለት ነው። So በማማለድ issue ላይ ያለኝ መልስ ይሄ ነው። ላኩላቸው ደግሞ ይበሳጩ ይበዱ። ያው ውሻ ለበላበት ነው የሚጮኸው። Anyways ኢትዮጵያ ላለፈ 3000 ዓመት ክርስትናን ይዛ ስትቆይ ከነ ሙሉ ክብሩ ነው፣ የማንንም concept ሳትጨምር። So ለምንድን ነው የምስቀው? እኔ ግን ለምንድን እንደዚህ የምስቀው? Anyways ማርያም ታማልዳለች አታማልድም የተባላችሁ እኔ ብያችሁ ከነበር ራሱ ሀሳቤን ቀይሬያለሁ። እኔ ራሱ አታማልድ ብያችሁ ከነበረ በቃ ገብቶኛል። ያ doctrine ነው እንደዛ ያስባለኝ። Anyways ይመቻችሁ። ማርያም ታማልዳለች። በቃ።
ብሉይ ኪዳን የጀመረው በታቦት ነው። አዲስ ኪዳን ደግሞ የጀመረው እነሆኝ የጌታ ባሪያ ብላ ፈቃዷን በሰጠች በ15 ዓመት ብላቴና ነው። ድህነታችን የጀመረው ከዛ ነው። እኔ ግን ምን ይደንቀኛል መሰላችሁ? ሲደጋገም ለመድ ነው እንጂ አምላክ ሰው መሆን። ከዛስ ፈቀዳት፣ ትወልጂኛለሽ ወይ ብሎ ፈቀደች፣ ትህትናዋ። ከዛስ ወለደችው፣ ከዛ ጠባችው። ከዛ አስቡት የመጀመሪያውን ቀሚሱን ያለበሰችው እሷ ናት። ከዛስ ሲያለቅስ ልጄ አምላኬ እያለች ነበር የምታባብለው። ከዛ አስቡት የመጀመሪያውን ቃል መጀመሪያ የተናገረውን ቃል የምታውቀው እሷ ናት። ሲወድቅ አንስታ የምታራግፍለት ልብሱን እሷ ናት። ከዛ እቺ ሴት ማለት ነው ከውልደቱ እስከ ቀራንዮ አለች። ከዛስ እስከ ትንሳኤው አለች። ትንሳኤው ጋር ትሄዱ አለች። ከዛ ጰራቅሊጦስ ጋር ትሄዱ አለች። ከዛስ አሁንም አለች በቀኙ።
ቲክቶክ ላይ የምናያችሁ ወንዶች፣ ወንድሞች እና እህቶች ነገ አባት እናት ለመሆን ዝግጁ ናችሁ? እህቴ ዝግጁ ነሽ? ጥሩ እናት ለመሆን ምን አይነት እናት መሆን የምትፈልጊው? ምን አይነት ስብዕና ያላት እናት? ራቁቷን ስጨፍር የነበረች እ ሚስጥሯን ህይወቷን ሁሉ እዚህ ምንድን ነው ሚዲያ ላይ ዘከዘከች እ? ምን አይነት ሚስት ነው መሆን የምትፈልጊው? ባሏን የምትንቅ፣ ማህፀኔ ኪራይ ነው የምትል፣ ማህፀኔን አመልከዋለሁ የምትል ሰዶማዊ እናት ነው መሆን ፈልጊው? ወይስ እግዚአብሔር ለዓላማ አድርጎ የፈጠራት ያቺ ትክክለኛ ሴት፣ ያቺ ትዳሯን ቤቷን የምታከብር፣ ለልጆቿ መመኪያ የሆነች እናት፣ ልባሟን ሴት፣ የቷን ሴት መሆን ነው የምትፈልጊው? ሀብትና ንብረት ከእናትና ከአባት ይሰጣል፣ ይወረሳል። አስተዋይ ሚስት ከእግዚአብሔር ዘንድ የተባለችው አይነት ሴት፣ የትኛው አይነት ሴት ነው የምትፈልጊው? ደም ግባትም ከንቱ ነው፣ ውበትም ሐሴት ነው። እግዚአብሔርን የምትፈራ ሴት ግን እሷ ምስጉን ናት የተባለችው ሴት ናት ነው የምትፈልጊው? ወይስ ሐሜተኛ ሴት፣ ቤቷን ከፍታ እገሌ በዚህ ወጥቶ እገሌ በዚህ ገብቶ የምትል፣ ልርገጠው ልሂድበት የምትል ሰነፍ ሴት? ሐሜት የምትወድ ሴት ሰነፍ ሴት ናት። By the way፣ ሐሜት የምትወድ፣ ስድብ የምትወድ ሴት ሰነፍ ሴት ናት። ስራ የላትም፣ አስተዋይ አይደለችም። ዝም ብላ በቃ ብክን ያለ ህይወት ነው ያላት። እንደዚህ አይነት ሴት ሰነፍ ሴት ትባላለች። እናትና አባቷ የማይመኩባት፣ እናትና አባቷ የሚያፍሩባት፣ ነገ ልጆቿ ደግሞ የሚሸማቀቁባት፣ የምታሳፍር፣ ለራሷ የምታፍር፣ ስታወራ፣ ስትሳደብ፣ ስታማ ክብር የሚመስላት፣ ነውሯ ክብሯ የሆነላት፣ ነውሯ ጌጧ የሆነላት፣ በእግዚአብሔር ዘንድ የተናቀች፣ በሰዎች ዘንድም የተናቀች ናት። እንደዚህ አይነት ሴት by the way ለቁም ነገር ሰዎች አይፈልጓትም። እንደዚህ አይነት ሴትን ቁም ነገር የሚያማክራት፣ የህይወቱን ውጣ ውረድ የሚያማክራት ሰው የለም። ምክንያቱም የተናቀች ናት። በስድቧ ነው የምትታወቀው፣ በሐሜቷ ነው የምትታወቀው። እንደዚህ አይነት ሴት ከእግዚአብሔር ሀሳብም የራቀች ናት። ሰይጣንን የምታገለግል፣ ዲያብሎስን የምታገለግል፣ የጨለማውን ዓላማ የምታራምድ ናት። ልባም ሴት አይደለች። ይቺ ሴት ከእግዚአብሔር ዘንድ ውሏም አይደለም። ውሏ ከአጋንንት፣ ውሏ ከሰይጣን ስለሆነ የምትቀዳው ምንጭ ሁሉ ከዛ ነው። ከዛ በአፏ የሚወጣውም ያንኑ ስድብ፣ ያንኑ ሐሜት፣ ያንኑ ስንፍና፣ ያንኑ ክፋት፣ ያንኑ ግብረ ሰዶማዊነት፣ ያንኑ ክፋት ኃጢአት ይሆናል ማለት ነው። ከዚች አይነት ሴት ራቁ። ያቺ ልባም ሴት የተባለችውን፣ እግዚአብሔር ደስ የሚሰኝባትን፣ ከእግዚአብሔር ዘንዳ የተባለችውን፣ ውበቷ ክርስቶስ፣ ሕይወቷ ክርስቶስ፣ ንግግሯ ክርስቶስ የሆነላትን፣ ሞገሷ ክርስቶስ የሆነላትን ያቺ ሴት ግን በጣም ውድ ናት። በጣም በጣም አትገኝም። ሕይወቷ በአደባባይ አይታይም። ይቺ ሴት by the way ሚስጥሯን ራሱ ያዘች ናት። Okay፣ ሁሉን ነገር አደባባይ አታውቁባት። በልቧ ከተያዘች ናት። አስተዋይ ናት። እንደዚህ አይነት ሴት መሆን አለባችሁ እህቶች። ወጣትነታችሁን በዚህ ያሳልፉት። ወንድሞችም እንደዛ እንደነ እስጢፋኖስ ሁኑ፣ ጀግና ወጣቶች ሁኑ። ጀግና እንደ ሶስቱ ህፃናት፣ እንደ ሰለስቱ ደቂቅ ሁኑ። አንሰግድም፣ አናመልክም። ጣዖታትን አናመልክም። በባቢሎን ምርኮ ያሉትን ለአይን የሚያምሩ ነገሮችን አናረግም። እንደ ዮሴፍ ሁኑ እንሁን። ዮሴፍ እኮ ወጣት ነው። የጲጢፋራ ሚስት እኮ ራቁቷን ቆማ ልብሷን አውልቃ እኮ ጭራሽ ስትፈትነው ነበረ እኮ። እንተኛ ከአንተ ጋር መተኛት እፈልጋለሁ እያለችው፣ እሱ ግን ምን አለ? ዞር በይ፣ ምኔም ነው የአንቺ ሰውነት ምኔም ነው፣ ማየትም አልፈልግም፣ በእግዚአብሔር ፊት ኃጢአትን አልሰራም ነው ያላት። ቤት እኮ ተቆልፏል። ለዛም እኮ ታግለዋለች። ሄዶ እሱ ደፍሮ እኮ አይደለም ወይ ራቁት ፎቶ ላኪ፣ ራቁት ቪዲዮ ላኪ እያለው አይደለም። ቤቷ እኮ ለብቻው አግኝተዋለች። ወጣት ነው እንደና እንደናንተ ያለ ነው። ግን ደግሞ ምን አለ? በእግዚአብሔር ፊት ኃጢአትን አላደርግም ማለት። አያችሁ፣ በቃ ወጣትነት የትም ቦታ ቢኬድ ከእግዚአብሔር ፊት ነው ያለሁት ይላል። ጎበዝ ወንድ እንሁና ወንዶቹ እንደ ዮሴፍ እንሁን። Okay። አሁን እኮ እኛ ጭራሽ እንደ ዮሴፍ ልንሆን ቀርቶ ደፋሪዎች እኮ እያሳደድን እኮ የምንደፍር ነው። ነውረኞች፣ ነውራችንን መመኪያ አድርገን የምናወራ አላያችሁም? እዚህ ቲክቶክ ላይ እገሌ ደፈረኝ፣ እንደዚህ ያደረገኝ፣ እንዲያደረገኝ፣ ራቁት ቪዲዮ ራቁት ፎቶ ትልክና መከራ ማየት ነውር፣ ነውረኛ፣ ብልግና፣ ብልግና ክብር የሆነበት፣ ብልግና ሞገስ የሆነበት ምን አይነት እናት ነው? ነገ ልጅሽ ራቁት ቪዲዮ እና ራቁት ፎቶ የምትልኪ እናቴ ነሽ እንድትሽ የምትፈልጊው? ምን አይነት እናት ነው የምትፈልጊው? እንደዚህ አይነት ሴት ልታፍሪ ይገባል። እህቶችን ሁሉ የምታሰድቢ ነሽ አንቺ። ሴቶችን ሁሉ የምታሰድቢ ነሽ። ንጹሐን የሆኑትን ንጽህናቸውን፣ ቅድስናቸውን፣ ድንግልናቸው የጠበቁትን የምታሰድቢ ነሽ። ስለዚህ ንስሐ ግቢ። በዚህ ህይወት ያለሽ እህት ንስሐ ግቢ። እንደዚህ ደግሞ የምትጠይቁ ወንዶችን አቁሙ፣ እናቁም፣ ንስሐ እንግባ። ጥሩ አይደለም፣ ዝሙት ነው፣ ነውር ነው፣ ኃጢአት አርገው ነው ከሆነ ይበቃናል። ዛሬ በቃ እስካሁን ድረስ እያደረግነው ከመጣ ነው አሁን በቂ ነው። አሁን ደግሞ ንስሐ የሚገባበት ይሄ የተዳደፈው፣ ይሄ የቆሸሸው፣ ይሄ የሚሸተው በኃጢአት ዝሙት ዝሙት ምንዝርና ምንዝርና የሚሸት ሰውነታችን መታጠብ አለበት በንስሐ። ይበቃል፣ ይበቃል። ንጽህና ቅድስና በዚህ አይደለም። ቅዱስነት በዚህ አይደለም። ግልጽ ነው። ስለዚህ ይሄን ሳምንት ጾም ጸሎታችን ለዚህ ይረዳናል። ወደ ተስተካከለው ማንነት፣ ወደ ትክክለኛ ክርስቲያንነት፣ ከእግዚአብሔር ርቆ የነበረው ሰውነታችን ወደ እግዚአብሔር ይቀርባል። Okay። ይሄ ሲበላ ሲጠጣ እንደፈለገ በቃ ቁጥጥር ያጣው ማንነታችን ሰብሰብ ይላል። Okay። ጾም በጸሎት ይታሰራል፣ ወደ እግዚአብሔር ይመጣል። ስጋችን እያደከምን የነፍሳችንን ፈቃድ እናበረታለን። የጾም ጥቅሙ ይሄ ነው። ስለዚህ እግዚአብሔር ደግሞ ይምረናል። ከኛ የሚፈልገው መመለሳችንን ነው። እኛ ከተመለስን ሊምረን የታመነ ነው። Okay፣ በቃን፣ ዓለም በቃኝ፣ ዝሙቴ በቃኝ፣ ነውሬ በቃኝ፣ ኃጢአቴ በቃኝ፣ ክፋቴ በቃኝ፣ ሐሜቴ በቃኝ፣ ተሳዳቢነቴ በቃኝ፣ ሱሰኝነቴ በቃኝ ብላችሁ ከመጣችሁ እመኑኝ እግዚአብሔር ዛሬም ሊምር የታመነ አምላክ ነው። ሰይጣን አዋርዶን አቅም አሰጥቶን በሽተኛ አድርጎን ዓለም ተጫውታብን ሽባ አድርጋን ከምትመለሱ አሁን ብርቱ እያላችሁ ብትመለሱ ጥሩ ነው። አሁን ጠንከር እያለ እንዳለን ብንመለስ ጥሩ ነው። ቀሪው እድሜያችንን ትንሿን እድሜያችንን ከእግዚአብሔር ጋር ብንኖር መልካም ነው። ለዚህ ደግሞ ጾም ጸሎት ይጠቅማል። ወደ ወንጌል፣ ወደ እግዚአብሔር፣ ወደ መንግስቱ ለመመለስ አባቴ ይቅር በለኝ ለማለት ጾም ጸሎት ይጠቅማል። Okay። ስለዚህ ጾማችን ጸሎታችንን እንበርታ። 16ቷን ቀን እንግዲህ አሁን ዛሬ ስንት ነው ቀን? ስንት ነው ቀን በኢትዮጵያ? ስንት ነው ቀን በኢትዮጵያ? አስታውሱ። በኢትዮጵያ ዛሬ ቀን ስንት ነው? 5። 5 ነው። መልካም 5። ስለዚህ ገና ጊዜ አለን። Okay። ምክንያቱም በ16 ነው ጾማ ሱባኤ የምትፈታው። ስለዚህ ጊዜ አለን ገና። ስለዚህ የቀረንን ጊዜ ከኔ ጋራ ጠዋት ጠዋት እንደዚህ በእኔ ጠዋት አሜሪካ ለምትኖሩ፣ ኢትዮጵያ ደግሞ ከምሽቱ 11 ሰዓት ላይ ሰርክ ላይ ማለት ነው ሊመሽ አካባቢ ላይ 11 ሰዓት እስከ 12 ሰዓት ባለው ጊዜ ውስጥ ተገናኝተን ወጣትነታችንን ለክርስቶስ፣ ወጣትነታችንን ለጸሎት፣ ወጣትነታችንን ለወንጌል፣ ወጣትነታችን ነገረ ቅዱሳን ለመማር፣ ነገረ ማርያም ለመማማር፣ ከድንግል ማርያም ምን እንማራለን፣ ከሕይወቷ ምን እንማራለን፣ ከቅዱሳን ምን እንማራለን የሚለው ሁሉ ለማድረግ እንጠቀምበታለን ማለት ነው። ስለነበረን ጊዜ እግዚአብሔር ስም የተመሰገነ። ረጅም ሰዓት ተቀምጫለሁ፣ ይበቃኛል። እግዚአብሔር ከኔም ከእናንተ ጋር ይሁን። ነገ በተመሳሳይ ሰዓት እንገናኝ። እየገባችሁ ዩቲዩቡን subscribe አድርጉ፣ ተመልከቱ። Okay፣ 520 ሰው አላችሁ። በዚህ ሳምንት subscriber ኡ 100,000 ደርሶ መዝሙሮቹ ራሳቸው እያንዳንዳቸው ከ100,000 በላይ ታይተው፣ ይሄን ቃል ግቡልኝ። ይሄን ማድረግ ቀላል ነው። Okay፣ ምንድነው የምታደርጉት? አንደኛ ራሳችሁ ገብታችሁ መመልከት፣ መዝሙሮቹን ማዳመጥ፣ ትምህርቶቹን ማዳመጥ። ሁለተኛ ለሌሎች ሰዎች ደግሞ ማዳረስ። Okay፣ ለሌሎች ሰዎች ማዳረስ። ይህንን
አረ ይህንን ቪዲዮ ይሉኝ እስኪ። አረ እዩት ይህን ቪዲዮ በማርያም።
አረ ድምፅ ሁኑልን በእግዚአብሔር ስም። በቃ አቅም አጠባለው በካርታ ፕላን ላይ ያለው ህጋዊ መሬታችን እንዲሰጠን እየጠየቅን እንገኛለን።
የሰው ያለ የሰሚ ያለ እያሉ ይጮዋሉ። የሚሰማቸው አካል ግን አጥተዋል። አሁንም ቢሆን በወላይታ የሚገኙ ኦርቶዶክሳውያንን ማስጨነቁ እንደቀጠለ ነው። በተደጋጋሚ ሁኔታ የቤተ ክርስቲያኒቷን ርስቷን፣ ሀብቷን፣ መሬቷን፣ ህጋዊ የሆኑ ቦታዎቿን መውሰዱ እንደቀጠለ ነው። የት ይሂዱ? የት ይግቡ? እሺ እነኚህ ባለማተቦች? ለእኛ ለኦርቶዶክሳውያን ለባለማተቦች የማይመች ጊዜ እንደሆነ ጠንቅቀን እናውቀዋለን። ፍትህ ብንል የሚሰማን አካል እንደሌለ ጠንቅቀን እናውቀዋለን። አባታችን በረከታቸው ይደርብን። አቡነ ይስሐቅ እጅግ ጠንካራ እጅግ ብርቱ የሆኑ አባት ናቸው። በተለይ ለእኛ ለኦርቶዶክሳውያን ዝቅ ብለው የሚሰሩ፣ ትህትናን የሚያሳዩ፣ ክህነት ምን እንደሆነ ጵጵስና ምን እንደሆነ በተግባር የሚያሳዩና የሚያስተምሩ አባት ናቸው። የት ይግቡ እሺ እኚህ ባለማተቦች? አሁንም ፍትህ እያሉ ያሰማሉ። እግዚአብሔር አምላክ የሚፈርድበት ቀን ቅርብ ነው። ኦርቶዶክሳውያን ባለማተቦች፣ በወላይታ የምትገኙ ባለማተቦች ጠንክሩ። የእግዚአብሔር ፍርድ ሩቅ አይደለም፣ ቅርብ ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን።
እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያን አለች እንዴ በአደባባይ የምትታወቅ፣ ለጥምቀት በዓል በለው ለመስቀል በለው። ምክንያቱም አንደኛ የህዝቡ ቁጥር ከመብዛቱም የተነሳ ምናልባት አንድ አጥቢያ ቤተክርስቲያን ላይ ቢደረግ ላይበቃ ይችላል። ሊያውም ደግሞ የቦሌ መድኃኔዓለም የነበራቸውን ፕሮግራም ማሳየት ይቻላል። ከብዛት የተነሳ አይበቃቸውም እና I think ትላንትና ሚሊኒየም አዳራሽም አልበቃም እውነት ለመናገር ቪዲዮዎችን አይታቸው ከሆነ። ስለዚህ ከዚህ አንጻር አደባባይ ላይ ደግሞ ለማድረግ ወቅት ይፈልጋል። ያ ወቅት ደግሞ ለምሳሌ ትላንትና ሚሊኒየም አዳራሽ የነበረው ፕሮግራም ደጅ ላይ ይደረግ ቢባል የዝናብ ወቅት ነው፣ ክረምት ነው። በዚህ ክረምት ምን ያህል ሰው ፕሮግራሙ ሊበላሽባቸው እንደሚችል ማሰብ መቻል አለብን። ስለዚህ ከዚህ አንጻር እንደዛ ቢሆን ጥሩ ነው ብዬ አምናለሁ። አስተርየና
ቆይ እንዳታሳልፉት፣ ይህን ጥያቄ መልሱልኝ። አንድ ሰው በቀን ምን ያህል ስግደት መስገድ አለበት ብላችሁ ታስባላችሁ? ይህንን ጥያቄ እጅግ በጣም ብዙ ሰው በውስጥ መስመርም ቪዲዮ ስሰራ comment ላይም ምን ያህል ስግደት ነው መስገድ ያለብን፣ ምን ያህል ነው የታዘዝነው እያለ ስለጠየቀኝ ይህንን ቪዲዮ ልሰራ ተገድጃለሁ። የሁሉም ሰው ጥያቄ ስለሆነ ይህንን ቪዲዮ copy link ማድረግ እንዳይረሳ ጠይቃለሁ። እሺ፣ በቤተ ክርስቲያናችን መጽሐፍ በፍትሐ ነገሥት መሰረት አንድ ሰው በቀን 252 ስግደት እንዲሰግድ ታዝዟል። እንዴት ያልን እንደሆነ አሁንም በዚሁ በፍትሐ ነገሥት መጽሐፍ ላይ ሰባት የጸሎት ሰዓታት አሉ። እንድንጸልይባቸው የታዘዝንባቸው ሰባት የጸሎት ሰዓታት አሉ። እነዚህም በቅደም ተከተል ሌሊት ሲነጋ 11 ሰዓት ላይ፣ ረፋዱ 3 ሰዓት ላይ፣ ቀትር 6 ሰዓት፣ ቀን 9 ሰዓት፣ ከዛ ሰርክ 11 ሰዓት፣ ከምሽቱ 3 ሰዓትና ሌሊት 6 ሰዓት ላይ ነው። እነዚህ ናቸው ሰባት የጸሎት ሰዓታት። ታዲያ ፍትሐ ነገሥት ምን ብሎ አዝዟል መሰላችሁ? በእነዚህ በሰባቱ የጸሎት ሰዓታት ማለትም ለምሳሌ ሌሊት 11 ሰዓት ተነስተን ጸሎት ስናደርግ 12 አቡነ ዘበሰማያት ታዝዘናል። አዎ፣ ታዲያ በ12ቱ አቡነ ዘበሰማያት በአንዷ አቡነ ዘበሰማያት ሶስት ስግደት አለ። ልብ አድርጉ። አንድ አቡነ ዘበሰማያት ሶስት ስግደት፣ አንድ አቡነ ዘበሰማያት ሶስት ስግደት እያደረግን በ12ቱ አቡነ ዘበሰማያት ሶስት ሶስት ስናመጣ ስንት ይመጣል ስግደቱ? 36 ስግደት ይመጣል ማለት ነው። ልብ አድርጉ። ስለዚህ ይሄ ማለት በአንዱ የጸሎት ሰዓት 12 አቡነ ዘበሰማያት እና ሶስት ስግደት በአንድ ላይ 36 መጣ። አሁንም ደግሞ ረፋዱ 3 ሰዓት ላይም 12 አቡነ ዘበሰማያት ሲባዛ በሶስት ስግደት ይሆናል። 6 ሰዓት ላይም እንደዚሁ፣ 9 ሰዓትም እንደዚህ እያለ ይቀጥላል ማለት ነው። ታዲያ አጠቃላይ በሰባቱ የጸሎት ሰዓታት በቀን የምንሰግደው ስግደት ብዛት ስንት ሆነ ማለት ነው? 252 መጣ ማለት ነው። አዎ፣ አንድ የጸሎት ሰዓት ላይ 12 አቡነ ዘበሰማያት ሲባዛ በ3 36 ይመጣል። 36 ሲባዛ በአጠቃላይ በሰባቱ የጸሎት ሰዓታት 252 መጣ ማለት ነው። ይሄ ውዴታ ሳይሆን ማንኛውም ክርስቲያን በግዴታ እንዲጸልየው እንዲሰግደው የታዘዝነው ነው ማለት ነው። እዚህ ላይ ልብ ማድረግ ያለብን ንስሐ ስንገባ የሚሰጠን የንስሐ ስግደትና ይሄ አይገናኝም። አዎ፣ ንስሐ ስግደት የራሱ ለብቻው ነው። ይሄኛው ደግሞ በፍትሐ ነገሥት የታዘዝነው የስግደትና የጸሎት ስርዓት ነው ማለት ነው። በቀጣዩ ቪዲዮ በሰባቱ የጸሎት ሰዓታት መስገድና መጸለይ ያልቻለ ሰው ምን ያድርግ የሚለውንና እንዲሁም ደግሞ ፍትሐ ነገሥት ምን አይነት ጸሎት እንድንጸልይ አዘዘ የሚለውንና በእነዚህ በሰባቱ የጸሎት ሰዓታት ምን አይነት ጸሎት ማድረግ አለብን የሚለውን እንነጋገራለን ማለት ነው። ይሄ ቪዲዮ የብዙ ሰዎችን ጥያቄ ይመልሳል፣ ብዙ ሰዎችንም ይጠቅማልና share፣ repost፣ copy link ማድረግ እንዳይረሳ። መድኃኔዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮን ይስጠን። አሜን። ይቆየን።
ትዝታው ሳሙኤል እንደዛ ሲጋጋጥ የነበረው እንደዚህ አይነት ፕሮግራም ለማዘጋጀት ነበረ። ነገር ግን መምሰል እንጂ መሆን አይቻልም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ነጭ ለብሳችሁ ኑ የሚል ትዕዛዝ መስጠት አይጠበቅባችሁም። ሕዝቡ ምን መልበስ እንዳለበት በራሱ ያውቃልና። በእኛ ቤት ነጭ መልበስ መለያችን፣ ዩኒፎርማችን እንጂ በግድ እንደዚህ አድርጉ ብለን ትዕዛዝ የምንሰጠው ጉዳይ አይደለም። 13ኛው ማዕዶት ለኢትዮጵያ እንዲህ ባማረና ደስ በሚል ሁኔታ በጸሎት በምስጋናና በስብከት ተካሂዶ በሰላም አልቆልናል። እግዚአብሔር ይመስገን።